ሁላችሁም ሳታሳልፉት በትዕግስት ለብዙዎች እንዲዳረስ እያደረጋችሁ ታዳምጡኛላችሁ።
ቀንና ሌሊት የምታዝኑ ሰዎች ኢብኑል አድሀም የጠየቁትን ልጠይቃችሁ።
አረ ወረቢል ከዓባ ገባሁኝ እሳቸው ጋር። አሰላሙ አለይኩም።
ወአለይኩም ሰላም፣ እንዴት ነህ?
ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች ቤተሰቦች እንዴት አላችሁ? ዛሬም እንግዲህ እንደተለመደው በአዳዲስ ቪዲዮዎች ተመልሰን ተገናኝተናል። ሰሞኑን ያው አንድ አስደንጋጭ ነገር ሰምተናል ሁላችንም፣ እናንተም እንደሰማችሁ ተስፋ አደርጋለሁኝ። የ8 ሚሊዮን ብር challenge ያ ጀማ፣ 8 ሚሊዮን ብር challenge እኔ በቲክቶክም ይሁን በዩቲዩብ እንደዚህ አይነት ነገር ሰምቼ አላቅም። ራምዚን እንግዲህ የ real estate company ነው። እሱ እንግዲህ ለዚህ challenge ለአሸናፊው 8 ሚሊዮን ብር እሰጣለሁኝ ብሏል። ይህ ደግሞ እንግዲህ ወደ ባቡል ኸይር የሚያመራ ይመስላል። ብዙ እንቅስቃሴዎች የተደረጉ ነው ባቡል ኸይር እንዲያገኝ። ባቡል ኸይር ማግኘት ማለት ደግሞ ሙስሊሞች ያገኙ እንዳይመስላችሁ። አንዳንድ የሻሼ ማህበርተኞች አደራችሁን። ባቡል ኸይር ልክ እንደ መቄዶንያ አይነት ድርጅት ነው። ሙስሊምም non ሙስሊምም የሆነ ሰው ማንኛውም ሰው ገብቶ የሚረዳበት ድርጅት ነው። እንግዲህ ስለዚህ የሚወጡ አዳዲስ መረጃዎች አሉ። ስለዚህ በጣም እንወያይበታለን ኢንሻአላህ። አንድ ወንድማችን ደግሞ እንግዲህ ሁሱ ጋር ቀርቦ የነበረው ስሜት ሱብሃነላህ በጣም ነበር የሚገርመው። የሁሱ ፍቅር ያው እንደዚህ በወሬ ብቻ አይደለም። ብዙ አካባቢ ያሉ ህጻናቶች፣ ወጣቶች እንግዲህ በሁሱ ፍቅር ያላቸው ነገር ያአላህ በጣም የሚያስገርም ነው። እኔ ቪዲዮን ሳየው በጣም ልብ የሚነካ ነበር። እንግዲህ ያለውን ፍቅር እየገለጸ ምናምን ነበር የነበረው። Live ላይ ሁሱ ጋር ተገናኝተው ያሳለፉትን ጊዜ ኢንሻአላህ ማሳያችሁ ይሆናል። ይህን ሁላ ግን አብራችሁ የምትቆዩ ከሆነ ነው ቪዲዮዎችን የምንከታተለው ማለት ነው ኢንሻአላህ። ከዛ በፊት ግን ሁላችሁም ቪዲዮውን like፣ ቻናሉን subscribe እያደረግን ኢንሻአላህ ቪዲዮውን እንጀምራለን። ወደ መጀመሪያው ቪዲዮ።
ቀንና ሌሊት የምታዝኑ ሰዎች ኢብኑል አድሀም የጠየቁትን ልጠይቃችሁ። አንደኛ፣ أيجري في هذا الكون ما لا يريده الله፣ አላህ ማይወደው ነገር በዚህ ዱንያ ላይ የሚከናወን ነገር ይኖራል? ሁለተኛ፣ أينقص من رزقك شيء قد كتبه الله لك፣ አላህ ከጻፈልህ ሪዝቅ ላይ አንድ ነገር የሚቀነስ ነገር ይኖራል ብለህ ታስባለህ? ሶስተኛ፣ أينقص من عمر قد كتبه الله لك يوم واحد፣ አላህ ከጻፈልህ ዑምር ላይ አንድ ቀን መቀነስ የሚችል ሰው ያለ ይመስልሃል? لا። إذن فلماذا الهم? እሺ ለምንድን ነው የምታስበው? እስቲ ምን ብለህ ነው የምታስበው? አላህ እያለ አላህ ቻይ ነው። አላህ ምድርና ሰማያቱን ካለ ምንም እገዛ የፈጠረ ያንተን ትንሽዬ ሀዘን ካንተ ማንሳት የሚያቅተው ይመስልሃል? لا፣ አላህ አለ፣ አታስብ። ضاقت فلما استحكمت حلقاتها فرجت وكنت أظنها لا تفرج። ገና ይሄን ቃል አለ ኢንሻአላህ። ወሰላም።
ያ ጀማዓ፣ ሰው ስንሆን በህይወት ውጣ ውረድ ውስጥ ብዙ አይነት መከራዎችን ሊያጋጥሙን ይችላሉ። ሰው ማጣት ሊሆን ይችላል፣ or ደግሞ ብር ማጣት ሊሆን ይችላል። በህይወታችን ከባባድ ችግሮች ሊያገኙን ይችላሉ። በነዛ ችግሮች ደግሞ ልባችን በጣም ሊሰበር ይችላል። ነገር ግን ደግሞ ኢንሻአላህ እነዚህን ችግሮች አላህ ከኛ ላይ ለማንሳት ከብዶት አይደለም። የኛ ኢማን እየተፈተነ ነው፣ የኛ አጅር እየጨመረ ነው ያለውና ወንድሞች በዚህ ሁኔታ እያሳለፋችሁ ያላችሁ፣ እኔም በህይወቴ ብዙ ከባድ ነገሮችን አሳልፌያለሁ እና ደግሞ እናንተ እንደዚህ አይነት ህይወት የምታሳልፉ ወንድምና እህቶች ካላችሁ አብሽሩ፣ ሶብር አድርጉ። ወንድሞችና እህቶች ሶብር አድርጉ። አላህ የተሻሉ ቀናትን ወደኛ ያመጣል። ተስፋ እንዳትቆርጡ። ኢማናችሁ እየተፈተነ ነው። በኢማናችሁ ጠንክሩ። እንግዲህ ስለ መጎዳት ስናወራ ደግሞ አንዳንድ ጊዜ በሰዎች ምክንያት እንግዲህ ልንጎዳ እንችላለን። ወደንም ሊሆን ይችላል፣ or ደግሞ በወንድምና በእህቶቻችን ልንጎዳ እንችላለን። የሰውን ማንነት personality ካሊድ ክብሮም እንግዲህ በሚያምር ሁኔታ ገልጾልናል። ብዙ እውቀት ኢንሻአላህ ታገኙበታላችሁ። በሱ ቪዲዮ እንቀጥል።
ቀይ ሽንኩርት አይታችሁ ከሆነ ከመክተፋችን በፊት ቀይ ሽንኩርት ምንድን ነው የምናደርገው? እንልጣለን። ይላጣል፣ እንደገናም ይላጣል፣ እንደገናም ይላጣል። ከዛ በኋላ ነው ዋናውን የምታገኘው እንጂ በአንድ የመጀመሪያውን እንደላጥከው ዋናውን አታገኘው። Personality ም ልክ እንደዛ ነው። እኔና እናንተ ብዙ የሚላጡ እንደ ቀይ ሽንኩርት፣ ካሁን በኋላ ቀይ ሽንኩርት ስታስቡ ስለ ራሳችሁ personality መላጥ ታስባለህ ማለት። እውነተኛ ማንነትህን እውነተኛ ማንነትሽን ለማግኘት በማህበረሰብ አማካኝነት፣ በትምህርት ቤት፣ በጓደኞች ተጽዕኖ፣ በተለያየ አይነት different factors አንተና አንቺነትሽን የሸፈኑ layers አሉ፣ ልክ እንደ ቀይ ሽንኩርት። ከዛ እነሱ ምን መደረግ አለባቸው? መላጥ አለባቸው። والذين هم للزكاة فاعلون ማለት ነው። የቁርአን መዝጊያ አጀንዳ መካከል አንዱ ምንድን ነው? قل أعوذ برب الفلق من شر ما خلق ብሎ መጨረሻ ላይ من شر حاسد إذا حسد፣ ስለ ምቀኝነት ነው ያስጠነቅቀን። So የሰው ልጅ ምቀኝነት አለበት። ምቀኝነት የሚባለውን ነገር ሲላጥ ከዛ ኩራት አለ። ኩራት ሲላጥ ስስታምነት አለ። ስስታምነት ሲላጥ ቸልተኝነት አለ። ቸልተኝነት በቃ والذين هم للزكاة فاعلون continuously ስብዕናቸውን cultivate በማድረግ ላይ የሚሰሩ ናቸው አማኞች አሉ። ራሳቸውን እንደ ገበሬ አድርገው አማኞች መሳል እንዳለባቸው በመጠቆም። ስለዚህ ቁርአን ካለ ጉልበት መካከል አንዱ አስደናቂ የሆነ personality እንድንላበስ ያደርጋል። አሮጌውን
ሰው ስንቀርብ ሊሆን ይችላል፣ ሰው ጋር ስንተዋወቅ or ደግሞ detail አውቀናቸዋል ብለን እንኳን የምናስባቸው ሰዎች ነገ ነገ ወዲያ የተለያየ ማለት ብዙ ቀናቶች ሲያልፉ የተለየ ባህሪ፣ የተለየ ማንነት እናያቸዋለን። እንዴ እንደዚህ አይነት ሰው አልነበር እንዴ፣ ለምን እንደዚህ ያደርጋል ብለን እስከምንገረም እስከምንደነቅ ድረስ ማለት ነው። እና የሰው ልጅ ባህሪ by the way እንደዚህ ነው። አብረን ስንኖር የተለያዩ ባህሪያቶች ሊመጡ ይችላሉ። እነዛን ባህሪያቶች እየተራረምን እንደገና ደግሞ ያ ሰውዬ የሚያጠፋው ሰውዬ ያንን ነገር ለማሻሻል ለማስተካከል ፍላጎት ያለው መሆን አለበት ኢንሻአላህ። ለዛ ደግሞ ኢማን ያስፈልጋል ኢንሻአላህ። ወደ አላህ መመለስ፣ ቁርአን ቲላዋ ማድረግ ያስፈልጋል ብዬ አስባለሁ ኢንሻአላህ። በዚህ ነገር የምንጠነክር ከሆነ ለሰዎች ማንጎዳ ጥሩ ሰዎች እንሆናለን። ከኛም ጋር የሚቀርቡት ሰዎች ጥሩ ኢንሻአላህ ይሆናሉ ማለት ነው። ሁላችሁም በዚህ ትልቅ ትምህርት እንደምታገኙ ተስፋ አደርጋለሁኝ። መቼም ሰሞኑን የ8 ሚሊዮን challenge ኡን ያልሰማ የለም። እንግዲህ በጣም ነው ሁላችንም የደነገጡ። Challenge በዚህን ልክ ብር ሲወራ ሰምተን አናውቅም። ስለሱ ቪዲዮ እንመልከትና መልስ እንሰጥበታለን።
ሁላችሁም ሳታሳልፉት በትዕግስት ለብዙዎች እንዲዳረስ እያደረጋችሁ ታዳምጡኛላችሁ። በመጀመሪያ ይሄ
Total ለ challenge ኡ የምንሰጠው ድምሩ የኢትዮጵያ 8 ሚሊዮን ብር ይሆናል ማለት ነው።
እንደሰማችሁት ነው። ዱባይ የሚገኘው ረምዚን ሪል ስቴት የ follow ማደራረግ challenge ኡን የገንዘብ ሽልማቱን ማለት ነው ተቀላቅሏል። የረምዚን ሪል ስቴት ያመጣው challenge መጀመሪያ ቻሌንጁ ለማን ይገባል የሚለውን የምንመርጠው እኛ ነን። Mention እናደርጋለን። ከስር የረምዚንን account mention አድርጌያለሁ። እዛ ውስጥ ግቡና የሰሩት ቪዲዮ ውስጥ ማንን ነው mention ማድረግ ያለብን፣ ለዚህ challenge በቂ የሆነው ማን ነው የሚለውን የኔን ምርጫ ልናገር። I think የብዙዎቻችሁ ምርጫ ይሆናል ብዬ አስባለሁኝ። ባቡል ኸይርን የማያውቅ የለም። ባቡል ኸይር የበጎነት በር ነው። ብዙዎችን እየመገበ ብዙዎችን ከጎዳና እያነሳ ያለ፣ ቤት ያሉ ያህል እስኪሰማቸው ድረስ እኛ ተመችቶን ወደነው የምንበላውን ምግብ ከራሳቸው በላይ ተጨንቀው ለአረጋውያን፣ ለአባቶች፣ ለእናቶች፣ ህፃናቶችም ጭምር ለብዙ ችግርተኞች ስራ እየፈጠረ ያለ፣ እየመገበ ከችግር እያነሳ ያለ ተቋም ነው። ምንም ጥያቄ የለውም። ይህ ተቋም ይህ challenge ይገባዋል የምትሉ ከስር mention ያደረግኩትን የረምዚን account ግቡና መጀመሪያ ላይ የተሰራው ቪዲዮ አለ። እሱን ቪዲዮ ገብታችሁ ባቡል ኸይርን mention አድርጉ። ለቻሌንጁ ብቁ ስለሆነ ይገባዋል። ሰላም አለይኩም ወረሕመቱላሂ ወበረካቱ።
እና ብዙዎችን ያስደነገጠው challenge ይህ ነበረ። 8 ሚሊየን ብር እንግዲህ ያው ያልተለመደ ነው እና ይህን 8 ሚሊየን ለባቡል ኸይር እንግዲህ እንዲሰጥ በጣም ሰፊ የሆነ እንቅስቃሴ የተደረገ ነው የሚገኘው። አንዳንድ ግለሰቦች ደግሞ ባቡል ኸይር ሲባል አረበኛ ሲሆንባቸው ደንገጥ ያሉና እንዳውም መሰጠት ያለበት ለባቡል ኸይር ሳይሆን ለቀኒን family ዎች ነው። ቀኒን ያው እንግዲህ በህይወት የለችም፣ የሆነ አርቲስት ምናምን ነገር ነች መሰለኝ። እንግዲህ ለእሷ family ዎች መሰጠት አለበት እያሉ እየቀወጡት ነው የሚገኙት። እንግዲህ እሷ ደግሞ የሚያስፈልጋት ፍትህ ነው፣ ፍትህ ነው የሚያስፈልጋት ብዬ አስባለሁ። ፍትህ ነው ሊሰጣት የሚገባው። ነገር ግን ደግሞ ብር ደግሞ ለዚች ሴትዮ አያስፈልጋትም። ብሩ የሚያስፈልገው ለባቡል ኸይር ነው። ኢንሻአላህ አሁን ላይ እየመራ ያለው ባቡል ኸይር ነው። ሁላችሁም መሳተፍ አለባችሁ ኢንሻአላህ ባቡል ኸይር እንዲያገኝ ማለት ነው ይህን ሽልማት። አንዳንድ መሰናክሎች አሉ፣ ያው ታውቃላችሁ። እነዛን challenge አልፈን ኢንሻአላህ ባቡል ኸይር አግኝቶ ለሙስሊሙ ሙስሊምም ላልሆኑ ሰዎች ማረፊያ የሆነው ባቡል ኸይር እንዲያገኝ ሁላችሁም እንቅስቃሴው እንድታግዙ አደራ ማለት እፈልጋለሁኝ። እናንተ ደግሞ ማን ያገኝ የሚለውን comment ላይ ሀሳባቸውን አስቀምጡ። ወደ ሁሱ ቪዲዮ ልውሰዳችሁ።
አረ ወረቢል ከዓባ ገባሁኝ እሳቸው ጋር። አሰላሙ አለይኩም።
ወአለይኩም ሰላም። እንዴት ነህ?
እንዴት ነህ? ሁሌ
ደህና ነህ?
አልሐምዱሊላህ። እንዴት ነው?
አለን አለን። ሰላም ነው።
አልሐምዱሊላህ። ወላሂ በጣም ነው የምወዱህ ወላሂ።
አላህ ይውደድህ። ሽክረን።
እንዴት ነው ሁሌ ታዲያ?
አለን ሰላም ነው።
የምጠይቁህም ጠፋኝ ወላሂ።
መርሐባ መርሐባ። ደህና ነህ አይደል?
አልሐምዱሊላህ ሁሉ አማን።
ልጅ ትመስላለህ። ስንት ዓመትህ?
17።
17፣ ማሻአላህ። ቁርአን ትቀራለህ?
አዎ ጀምሬ ነበረ። አሁን አቋርጬው ነው። ሒፍዝ ገብቼ ነበር።
አንዴ ቀጥል እንጂ ሂፍዝ ማፈዝ አለብህ በዚህ በልጅነት እድሜ።
ኧረ ገባ አሁን ልገባ ነው በቅርብ ኢንሻአላህ።
መቀጠል አለብህ። እሺ።
አዎ በሉ ሀያሽ። አሰላሙ አለይኩም።
ቁርአን ቅራ ቅራ ቁርአን።
እሺ። አይ ጉዴ።
ቅራ ቅራ።
ተጅዊድ ግን ትንሽ ይቀረኛል።
አብሽር፣ ችግር የለም አብሽር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل المخلفين من الأعراب شغلتنا أموالنا وأهلنا فاستغفر لنا يقولون بألسنتهم ما ليس في قلوبهم قل فمن يملك لكم من الله شيئا إن أراد بكم ضرا أو أراد بكم نفعا بل كان الله بما تعملون بصير. صدق الله العظيم.
قل للمخلفين በሚል ጀምረው ሳይሆን سيقول لك المخلفون من الأعراب شغلتنا أموالنا وأهلنا فاستغفر لنا يقولون بألسنتهم ما ليس في قلوبهم قل فمن يملك لكم من الله شيئا إن أراد بكم ضرا أو أراد بكم نفعا بل كان الله بما تعملون خبيرا።
ማሻአላህ ድምፅህ ጎበዝ፣ መኻሪጀል ሕሩፍ አወጣት ጎበዝ ነህ። አሕካም ተጅዊድ ጎበዝ ነህ። ግን አታቋርጥ፣ ሂፍዘን ጨርሰው። እሺ።
መርሃባ። እሺ ኡስታዝዋ።
ኢምራን በጣም
ደግሞ አንድ ነገር ልንገሩ።
እሺ።
እንደዚህ live ገብቼ ማለት ነው፣ መጡና live ውስጥ ገቡና ከዛ እንደዚህን ጠይቅህ የሆነ ጥያቄ እየጠየቁኝ፣ አረ እኔ እንደው ብሳሳት እንኳ ከኔ ከፍ ያለ ሰው ጠይቁ ብዬ ስላቸው ሁሱ ጋም ሂደን ነበረ፣ ስንገባ አላስገባን አለ። ግን ብዙ ጥያቄ ነበረን አሉ።
ዝም በላቸው።
እዛ እንዲህ አሉኝ።
አይመጡም፣ ውሸታቸው ነው። እዚህ መጡ ማለት
አላህ ሌሊት ላይ ይወርድና ማን ነው እንትን የምለው ብዙ ነገር ያሉኝ፣ ኧረ የማይባል ብዙ ነገር ብለውኛል።
እዚህም ቤት ሄደን ምናምን ያሉት ውሸታቸው ነው። እሺ እዚህ አይመጡም እነዚህ ልጆች። እዚህ መጡ ማለት አሳ ከውሃ ውስጥ ስትወጣ እንደምትሞተው እዚህ ከገቡ ፍጻሜያቸው ይሆናል። አይመጡም። እዚህ ከነ ዲያቆኖቻቸው እዛው live ኣቸውን ከፍተው እንደዚህ በቃ የማያውቁ ልጆች እንትን ማለት ነው የሚችሉት። እዚህ መጥተው ካወሩ guest ላይ አደንቃቸው። አይመጡም። ፍጻሜያቸው እንደሚሆን ያውቁታል። እና ለማንኛውም እውቀትን እንትን በል፣ መከታተልህን ቀጥል። እሺ ሂፍዝህን አታቋርጥ። አቋርጫለሁ ብለኛ አታቋርጥ። ሂፍዝ ቀጥል። እሺ።
መርሃባ። አንዴ ልቅራለሁ። አንድ
አይ ይቅራል።
أعوذ بالله من الشيطان الرجيم. إذ جعل الذين في قلوبهم الحمية حمية الجاهلية فأنزل الله سكينته على رسوله وعلى المؤمنين وألزمهم كلمة التقوى وكانوا أحق بها وأهلها وكان الله بما تعملون بصير.
بصير بصيرة። እሺ።
بصيرة። ሀያ በቃ ወሰላሙ አለይኩም ኡስታዝዋ። ጊዜ የሰጣችሁኝ ወላሂ አመሰግናለሁ። ኑሩልኝ።
አላህ ይጨምርለት። እንግዲህ የሁሱ ውዴታ በጣም የሚያስገርም ነው። ህጻናቶች ከዚህ በፊትም እንግዲህ የቀረቡ ህጻናቶች ለሁሱ ያላቸውን ፍቅር እያያችሁ ነበር። በጣም ተወዳጅ ነው። አላህ ይጨምርለት። ያው እንግዲህ የሰራው ኸይር ስራ ነው የሚያስወድደው፣ ሌላ የተለየ ነገር አድርጎልን አይደለም። ለዲኑ ስለሚያገለግል፣ ለዲኑ ስለሚሰራ፣ ከስድብ ውጭ ደግሞ ሌሎች እምነት ተከታዮችም ወደ ቀጥተኛው መንገድ ስለሚጠራ በጣም ተወዳጅ ነው። እዛ ላይ ደግሞ ያው ሙድ መያዙ ምናምን ጨዋታውን ታውቁታላችሁ፣ ሁሱ አይጠገብም። እና እኔም ቪዲዮዎቼ ጋር ብዙ ጊዜ ሁሱን እጨምራለሁኝ፣ ያው እናንተም ስለምትወዱታላችሁ ብዬ ስለማስብ ማለት ነው። እንግዲህ ይህም ህፃን ልጅ በአካል ሲያገኘው በጣም ማለት በ live ሲገናኙ በጣም ነበረ የተደሰተው። የሁላችንም ደስታ ነው። እንግዲህ ልጅየው ያው ሁሱ ጋር ስገቡ እናንተም next ምገቡ ከሆነ ቁርአን ያው ትፈተናላችሁ። ቁርአን መቅራት ነው የሁሱ ቅጣትም ሊሆን የሚችለው፣ ግብዣም ሊሆን የሚችለው live ላይ ለሁሱ ቁርአን ነው። ቁርአን ላይ አደራ ማለት እፈልጋለሁኝ። ስለ ጋዛ አዳዲስ መረጃዎች እየወጡ ነው የሚገኙት። እሱን ቪዲዮ ላድርሳችሁ።
ላለፉት አስርት ዓመታት የእስራኤል ዋና ደጋፊ የነበሩ የአውሮፓ ሀገራት፣ እስራኤል ምንም ብታደርግ ከጎኗ ከመቆም ውጭ ምንም ሲያደርጉ የማይታዩ የነበሩት የአውሮፓ ሀገራት አሁን ግን ከእስራኤል ጋር ራሳቸውን እያገለሉ ነው። In public ከእስራኤል ራሳቸውን እያገለሉ ነው። ባለፈው እንግሊዝ እንደነገርኳችሁ ከእስራኤል ጋር የምታደርገውን የ trade talk፣ የንግድ ውይይቶች በአጠቃላይ suspend ማድረጓና አንዳንድ የ settler movement አመራር የሆኑ የእስራኤል ሰዎች ላይ ማዕቀብ መጣሏን ነግሬያችሁ ነበረ። አሁን ደግሞ ስፔን፣ ኖርዌይ እና ቤልጅየም ደግሞ አንድ ላይ ከእስራኤል ጋር የሚደረግ trade talk በአጠቃላይ suspend እንዲደረግና እነሱም ደግሞ የየራሳቸውን ማዕቀብ እስራኤል ላይ ለመጣል ዝግጅታቸው መጨረሳቸው እየተነገረ ነው። በሌላ በኩል ሆላንድ ማለት የእስራኤል ደጋፊ፣ die hard ደጋፊ ነበረች Europe ውስጥ፣ ለእስራኤል ምንም ከማድረግ ወደኋላ ማትል ሀገር ነበረች። ግን አሁን ሆላንድ ራሷ በጻፈችው proposal ላይ፣ EU ባቀረበችው proposal መሰረት እና አብዛኞቹ የዩሮፕ ሀገራት በተስማሙበት proposal መሰረት እስራኤል ላይ ማዕቀብ እንዲጣልና ማንኛውም አይነት negotiation፣ የ trade negotiation ከእስራኤል ጋር እንዳይደረግ የሚጠይቅ proposal በሆላንድ ቀርቧል። Like which is amazing, like በሆላንድ መቅረቡ። ይህ ቀርቦ እንግዲህ EU፣ የዩሮፕ ሀገራቶች በአብዛኞቹ እየተስማሙበት ነው ያሉት። So EU ራሱ like ማዕቀብ ይጥላል ተብሎ ሊጥል ይችላል የሚል ነገር አለ። በሌላ በኩል ይህንን ሁሉ ሲያነሳሳና ይህን ሁሉ motivate ሲያደርግ የነበረው ደግሞ ኢማኑኤል ማክሮን ነው፣ የፈረንሳይ ኢማኑኤል ማክሮን። ኢማኑኤል ማክሮንም ደግሞ እሱ ከዚህም አልፎ like ማዕቀብ ከመጣልም EU ማዕቀብ እንዲጥል ከማድረግም አልፎ እሱ ራሱ እንደ ሀገር ፍራንስ ፍልስጤምን የሀገርነት እውቅና ልትሰጥ እንደምትችል እየተናገረ ነው። Or in the next month፣ አሁን May ነው፣ June ላይ እውቅና ትሰጣለች የሚል ነገር ይጠበቃል ከፈረንሳይ። ይህን ደግሞ ፈረንሳይ እውቅና ሰጥታ ብቻ ሳይሆን የምታቆመው EU ራሱ እውቅና እንዲሰጥ ለ Europe ለፍልስጤም የሀገርነት እውቅና እንዲሰጥ push እያደረገ ነው። Anyway ግን የዩሮፕ ሀገራቶች፣ በፊት የእስራኤል die hard ደጋፊ የነበሩ የዩሮፕ ሀገራቶች ራሳቸውን ከእስራኤል እያገለሉና ለሀቅ እየቆሙ ነው ያለው። ምክንያቱም እስራኤል አሁን እየሄደችበት ያለው አካሄድ ጦርነት ምናምናም ሳይሆን genocide ስለሆነ ማለት ነው። ማስራብ፣ መጨፍጨፍ genocide ስለሆነ አሜሪካ like እንደዚህ officially ማዕቀብ ምናምናም ባትልም ከትራምፕ administration እና የቤንያሚን ኔታንያሁ administration ጸብ እንደሆነ ይታወቃል። ብዙ መዛዛቶች አሉ ምናምን፣ relation ኣቸው ደህና አይደለም። Anyway ግን የአሜሪካ ገና ባይለይም የ Europe ግን የለየ ነገር ያለ ይመስላል። ለማንኛውም ግን ይህ ሁሉ ነገር ሲደረግ እስራኤል ለ Europe ሀገራት እንዲሁም ለ EU የሰጠችው መልስ ምን መሰላችሁ? EU ጠቅልሎ Europe በሙሉ ሐማስ ነው ነው ያለችው እና like እስራኤል እሷ የምትጨፈጭፈው ነገር በሙሉ ተቀብሎ የማያጨበጭብላትን ሰው በአጠቃላይ ሐማስ ስለምትል ያው ሐማስ ብለዋቸዋል EU ዎቹን፣ which is crazy። ለማንኛውም ግን European እንዳለ ሐማስ ሆነዋል በ according to እስራኤል። Europe ግን ነቅቷል። Like ህዝቡም ነቅቷል። ልክ እንደ በፊቱ በፕሮፓጋንዳ ይነዛበት እንደነበረው ፍልስጤማውያን ጭራቅ፣ እስራኤላውያን ራሳቸውን የሚከላከሉ ሚስኪኖች ምናምን አድርጎ ሲሳል የነበረው ነገር አሁን አፈር በልቶ ህዝቡም ነቅቶ like community ውም generation ኑም በሙሉ ነቅቶ መንግስታቶችን ሁሉ ፖሊሲ እንዲቀይሩ እስከ ማድረግ ደርሷል። እና ይህ ያናደዳት እስራኤል ሙሉ የ Europe ን ህዝብ በአጠቃላይ ጠቅላላ ከሐማስ ጎን የቆማችሁ ያው ሐማስ ብላለች። ህዝቡ ግን ነቅቷል። የእኛ ሀገሮች ናቸው ማይነቁት፣ እነሱን አጠብቋቸው። 1000 ዓመት ገና ስላልሞላ ማለት ነው። ገና አመት ነው፣ በአመት አይነቁም። ለማንኛውም ግን ዓለም ነቅቷል። እስራኤል እንደዚህ ብላለች። EU ግን ይሄን ነገር ያደርገዋል ወይ፣ እንደተባለው ፍራንስም እንትን እውቅና ይሰጣሉ የሚለው ነገር ገና የምናየው ነው የሚሆነው። Anyway ግን እንደዚህ አይነት ነገር አለ። I guess we will see።
ስለ ጋዛውያን፣ ስለ ፊሊስጤሞች ማለት ነው እንግዲህ መረጃ አግኝቼ እኔ ወላሂ ሀቂቃ ለእናንተ ለማድረስ ትንሽ ይከብዳል። የሚያሳልፉትን መከራ አጋራችኋለሁ። ዱዓም ከኔ የተሻለ ሰው ይኖራል በጣም አላችሁም ብዬ ደግሞ አስባለሁ። ኢንሻአላህ ዱዓ እንድታደርጉላቸው። በተጨማሪም ደግሞ የሆነ የሚያስደስት ነገር ደግሞ ሲመጣ ደስታ ነው፣ ለሁሉም ሙስሊም ማህበረሰብ መድረስ ስላለበት ለእናንተ share አደርጋችኋለሁኝ። እንግዲህ አሁን ላይ የሰማናቸው ያሉት መረጃዎች ደግሞ ስለ ፊሊስጤሞች አንዳንድ የአውሮፓ ሀገራት ለፊሊስጤም የሀገርነት እውቅና ለመስጠት ትግሉን ለመደገፍ እንግዲህ ጥረት እያደረጉ ነው የሚገኙት። አላህ ነው ከምንም በላይ ሊያግዛቸው የምንወደው ማለት ነው። ኢንሻአላህ አላህ ቅርብ ያድርግላቸው ነስሩን። ሁላቸውም ለፊሊስጤሞች ድል ለፊሊስጤማውያን እንደተለመደው በ comment ሞቅ እናደርገዋለን ኢንሻአላህ። እንግዲህ ለዛሬ ያዘጋጀኋቸው ቪዲዮዎች እነዚህ ነበሩ። እስከ መጨረሻው የምትከታተሉ የኑር family ዎች ክብር ምስጋና ይገባቸዋል። ኢንሻአላህ አላህ ሹክር ጀዛችሁን ይክፈላችሁ። አላህ የምትጠቀሙበት ያደርጋችሁ፣ እኔም ደግሞ የምጠቀም አላህ ያድርገኝ። አላኩል ያህል ለፊሊስጤሞች ዱዓ ማድረግ እንዳይረሳ። የኑር family subscribe ያላደረጋችሁ family ዎች ካላችሁ ደግሞ ሳይረሳ ዳይ አሁኑኑ subscribe ማድረግ ይገባል ብዬ አስባለሁ። ኢንሻአላህ next በሌላ ቆንጆ ቆንጆ ቪዲዮዎች የምንገናኝ ይሆናል። ለዛሬ እነዚህ ነበሩ የተዘጋጁት። ሰላም ቆዩልኝ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።